ማለት አባይ ማለት ነው። ኢትዮጵያን ከአራቱ ወንዞች እንዲሁም የሚረዝመው ኢትዮጵያ ነው። የኢትዮጵያ ብቻ ሳይሆን ከዓለማችን ወንዞች የሚረዝመው የአባይ ወንዝ ነው። ኤርታአሌ ደግሞ የሉሲፈር፣ ሰይጣን ወዘተ የመሳሰሎችን አጋንንት ወዘተ መቃጠያ ኤርታአሌ ነው። ሲኦል የሲኦልና የገነት መንገድ ያለባት ሀገር። የመጀመሪያው ሂጅራ የተደረገው እዚህ ነው። ነብዩ መሐመድ መልእክተኞቹን ከላከ በኋላ እሱም ተሰዶ የመጣው እኮ እዚህ ነው አይደለ? ኢትዮጵያ ማለት እኮ ታላቅ ሀገር ነው። ኢት ማለት ኢትዮጵ የሚባል ሰው አለ። የካህኑ መልከ ጼዴቅ ልጅ ማለት ነው። ኢት ማለት ስጦታ ነው። ዮጵ ማለት የኦፊር ንጹህ ወርቅ ነው። ንጹህ የወርቅ ስጦታ። ያ ማለት ያው ሀገር መሆኗን ለመግለጽ የምጠቀም ናት። ኢትዮጵያ ማለት የንጹህ ወርቅ ስጦታ ሀገር ማለት ነው። እንዴ ስለዚህ እንደዚህ ብንኮራ ይሄ ብዙ ነገር እኮ ማግኘት እንችላለን። የንጉስ ኢቲኤል የሚባል ሰው አለ፣ ከንግስተ ሳባ በፊት የነበረው ማለት ነው። እሱ የ10ኛ ትውልድ ነው። የ 10th generation of ኢትዮጵ ማለት ነው። ኢቲኤል ያው እንትን ነው፣ ይቀራረባል።
ጎበዝ፣ ቀጥል።
10ኛው generation ነው። ኢቲኤል አንደኛ ባንዲራን የፈለሰፈው እሱ ነው። ሁለተኛ hybrid የሚባለው በቅሎን የፈለሰፈው። Hybrid ማለት ለምሳሌ ወሎፊን አለ፣ ላይገር አለ፣ ታይጎን አለ። እንትን ወሎፊን ብንጠቅስ killer አሳ ነባሪ ወይም false killer አሳ ነባሪና ዶልፊን አንድ ላይ ወሎፊን ይፈጥራሉ። ታዋቂዋ ብትኖር ደግሞ በቅሎ ናት፣ ከፈረስና አህያ የምትመጣ ማለት እና እሱን ያገኘው፣ ያሰበው፣ የፈለሰፈው የመጀመሪያ ሰው ማን ነው?
ማዳቀል ማለት
ኢቲኤል። ባንዲራን የፈለሰፈው፣ ስንት ሀገር ያለ ባንዲራ አለ። ይሄ ባንዲራ ግን የመጣው ከኢትዮጵያ ነው። ባንዲራ ማለት የሀገር ምልክት ነው አይደለ? ይህን የሀገር ምልክት ያገኘው ሰው ማን ነው? የኢትዮጵያዊው ኢቲኤል። ከንግስተ 52ኛው ንግስት ከሆነች እሱ ደግሞ 51ኛው ንጉስ ማለት ነው። እና በ51ኛው ንጉስ የተገኙ እውቀቶች ፈረንጆች ያገኟቸው ነው የሚባለው። እነ በርባሮስ፣ እነ ባንዲራ፣ እነ mule ወይም በቅሎ፣ እነ ወሎፊን ምናምን እነዚህ hybrid ነክ ነገሮች ስናመጣቸው፣ እነ ሞንስትሮ የሚባሉ አሳ ነባሪዎች፣ ከሰማያዊ አሳ ነባሪና sperm አሳ ነባሪ አንድ ላይ ተዳቅለው የሚወለደው ሞንስትሮ የሚባለው አሳ ነባሪ፣ እነሱ ምናምን እኮ በአንድ ሰው ነው የተገኙት። ከየት? ከኢትዮጵያ ነው። በዚህ ሁሉ ብንኮራ እና ያን ሁሉ ብንጠቀም ብዙ ነገር እኮ መድረስ እንችላለን። እኛ መጀመሪያ የእኛን ከሰራን በኋላ የሌሎቹን እንጠቀም። የሌሎቹን ኮምፒውተር ምናምን አንጠቀም አላልኩም፣ ግን የራሳችንን መጀመሪያ እስኪ ራሳችንን እንመርምር እንጂ። ለምሳሌ ጀርመን እና ጀርመን መጀመሪያ የራሳቸውን መሰረት ከሰሩ በኋላ ነው ሌሎችን መውሰድ የጀመሩት። እኛ ግን መሰረት ከሌለን የት እናስቀምጠው? ተሸክመን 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 መቅዳት ከቀዳም በኋላ የቱ ጋር እናስቀምጠው? መጣል ነው። ከጣለ በኋላ ደግሞ ተመልሶ አይገኝም። ስለዚህ እኛ መጀመሪያ መሰረታችንን ከሰራን በኋላ፣ ምርጥ ምርጥ መሰረታችንን ከሰራን በኋላ ያው ወደ ሌሎቹ ነገሮች መግባት ይኖርብናል። ልክ እኛው አቢሲኒያም እነ አቢሲኒያ፣ እነ ሳባ፣ እነ ኩሽ፣ እነዚህ ወዘተ ሀገሮች እኮ ብዙዎቻችን የምናስበው እንደው አሁን ጉግል ላይ ራሱ "Which is the poorest country in the world" ብትባሉ ወደ ስር ስትሄዱ የሀገራት ዝርዝር ውስጥ ኢትዮጵያ ከነ ባንዲራዋም ቁጭ ተደርጎ ይቀመጣል። ይሄ ለምን አሁን ጉግልን ወደ ድሮ ዘመን እናስገባውና እና "Which is the richest country in the world" መጀመሪያ ተቀምጦ የምታገኙት ኢትዮጵያ ነው። አሁን ደግሞ ወደ ታች ስትገቡ ኢትዮጵያንም ታገኛላችሁ። ከዚሁ ከሀብት ዝነኛ ነበረች። ከዛ በትንሽ ጊዜ ተሽቆልቁላ በድህነት ዝነኛ ሆነች። ለምን? የድሮ ሀብቷን አትጠቀምም። አሁንም ቢሆን አዳዲስ ሀብቶችን አታመጣም። እነኛ 12ቱ ህብረተ ከዋክብት ፈጠሩ በዛ ዘመን፣ ያው እኛ ቴሌስኮፕ ምናምን ይሄ እነዚህ ነገሮች ባልነበሩበት ጊዜ። አሁን ይሄ ከተለያዩ ነገሮች ተሰርቷል አይደለ? ይሄ ስቱዲዮ አሁን በዛ ዘመን ስቱዲዮ ከጭቃ ወይም ከድንጋይ ወይ ከነዛ ነገር ነበር የሚሰራው፣ ወይ ከኮንክሪት ምናምን ነገር እዛ አልነበረም። ግን እነሱ በዛ ሁሉ እውቀት ይሄን ከሰሩ እኛ የሁሉ ነገር ዘመናዊ ከሆንን ብዙ ነገር መስራት እንችላለን። አሁንም እኮ ብዙ ነገር እየሰራን ነው። ለምሳሌ ሉሲ 67%፣ approximately 70% የተሰራችው እኮ በእኛ ነው። ሳውዲ አረቢያዊቷ የምትባለው ያው እንትን ነው እንጂ 30 ወይ 33%ቱ ነው ሌላ ሀገር የሰራው። እኛ ግን እንደዚህ አድርገን ሰራን። ግን እኛ ብቻችንን አይደለም መስራት ያለብን። አንድ ሰው ብቻ ከሰራ ምን ይጠቅማል? 100 ሚሊዮን ህዝብ ውስጥ አንደኛ እውቀት ለምሳሌ ደሃ ልጅ ለገበሬን አውጥተህ ፖለቲካ መድረክ ላይ ብታስቀምጠው በደንብ አድርጎ ሊነግር ይችላል፣ ደሃን ሰው ማለት ነው። ስለዚህ መጀመሪያ ለእኛ ከተሳሰብን በኋላ፣ ከትስስብ በኋላ ከተሳሰብን፣ ይሄ ወንድሜ ነው ላንሳው ካለን በኋላ፣ ለምሳሌ ሀ የሚባል ሰው ለሚባል ሰው ቢያነሳ ለብዙ እውቀት ነበረው፣ ግን ደሃ ነው። ለን ሀብታም ካደረገው በኋላ ዓለማችን የለን እውቀቶች አገኘች። እንደውም ቶማስ ኤዲሰን እናቱ ባታበረታታው ኖሮ መብራት እነዚህ መብራቶች አይኖሩም። አልበርት አንስታይንስ ቢሆን ከትምህርት ቤት ሰነፈ። ያው እንትን ከሰነፈ በኋላ እናቴ ለምን ከትምህርት ቤት ተባረርክ ሲባል ጎብዘ ነው አለች። ከዛ እንዴ እኔ እንደዚህ ጎብዤ ለምን እንደዚህ እሰራለሁ ብሎ ብዙ ነገሮችን መስራት ጀመረና ያው relativity theory እንደውም በርባሮስ በ1784 ተገኝቶ በ1914 ደግሞ በደንብ እየተረጋገጠ ሲመጣ በ1916 አካባቢ relativity theory ን አመነጨ። Black hole መረጋገጫ ዘመን ላይ relativity theory ን አመጣ። ስለዚህ ሁላችንም ማንኛውንም ሰው እናስነሳ ብዙ ነገር እናገኛለን። ቅድም እሱ እንዳለው ዘርፍ ብዙ ዘርፎችን ማግኘት ነው። ሌላው በእምነታችን መጽናት ነው። ያሁን ይሄ ሁሉ ነገር እኮ እግዚአብሔር ባይኖር ኖሮ እኔም ላቀርብ እችል ነበር። ደሃ ልሆን መናጢ ደሃም ልሆን እችል ነበር። ስለዚህ በዋናነት ክርስቲያን የምንሆን፣ ፕሮቴስታንት የምንሆን፣ ካቶሊክ የምንሆን፣ ሙስሊም የምንሆን፣ በቃ የምናመልከው አላህንም ይሁን እግዚአብሔርንም ይሁን በዛ መጽናት አለብን። በምንችለው እምነታችን ወደዚህ ቀይሩ ብዬን አልሞክርም፣ ግን መጽናት አለብን፣ መጸለይ አለብን። ያለ ፈጣሪ ምንም ነገር ስለማይመጣ ነው። ስለዚህ በልዑል እግዚአብሔር ስም አመሰግናለሁ።